የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው።
በ page ላይ ግቢ። ቶሎሳ ኢብሳ ብለሽ page ላይ ግቢ። ቶሎሳ ኢብሳ ብለሽ page ላይ ግቢ። ቻው።
ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ መፈጸም፣ ውጤቱንም ማረጋገጥ።
ወያኔዎች አልገባቸውም እንዴ? ትናንትና አዎ ጓል ጀግኑ ገባሽ?
10.
ገብታችኋል።
ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም።
ዘነት ሰላም ፈገግ
ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሰርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሁሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አምቦ፣ ሻምቡ፣ ግንጪ፣ ባኮ፣ ሽሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ።
ስጨርስ ሰላም እላችኋለሁ። ኧረ ወያኔዎችን አስገቡልኝ። ዛሬ ዛሬ ትላንትና ትላንትና ስላልነበርኩ ደስ ብሏቸው ነበር አይደል? ይኸውልህ እቺን ኮካ ታያታለህ። ዛሬም በድጋሚ አረፋ አስደፍቃለሁ። ሌላ ነገር ይዤ መጥቻለሁ። ስለዚህ አስገቡልኝ፣ አስገቡልኝ። እንደዚህ ኮካ ላይ ይኸውልህ እንዲህ ኮካ እያራገፍኩ ላስደፍቀው። ፋንድያን አስገቡልኝ። ፋንድያ ምናምን ሶል ብርሃን እንኳን ጠፍተሃል፣ ጠፍታችኋል። እንደ ሶል ብርሃኖች አጠፋቸዋለሁ። አረፋ እያስደፈቅኩ አስጠፋለሁ። ፋንድያ
የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመጽና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመጽ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል።
ሮዚና ገብታችኋል? እንኳን ገባችሁ። No freedom ውድድድ።
ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት።
ወይም ሞት።
በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኖር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና
ስውሩ ኮድ። መቼም እቺ ነገር ትራስ ምታት አረፋ ያማል። እንዲህ ይሄ ኮድ ነገር ማወቅ ያልቻልከው ነገር እንዲህ በቃ እንዲህ ያንገበግባል። ለዛ ነው እኔም እንደዚህ ጣቴን ማነሳብህ። ለዛ ነው ጣቴን ማነሳብህ። እስቲ ደብረ ጽዮን የማይወደው ዘፈን አለ አሉ። እኔ የማዘፍነው ዘፈን እስቲ ደብርዬ ደብርዬ ደብረ ሰይጣኑ ያቺን ዘፈን ልጋብዝህ መቼም አሰማውም አሉ። አይሰማውም። ይሄን ዘፈን ሲሰማው ይናደዳል። ቶሎ እባክህ ጋብዝልን ብለውኛል። ኮዶቹ ውስጥ ያሉት ኮዶች እባክህ ይሄን ዘፈን ስታሰማ እንትን ያመዋልና እስቲ ያን ዘፈን ደግሞ ያሰማው ቶሎ ቶሎ የሚለውን ብለውኛልና ባይሰማውም ያመዋል ይሄን ዘፈን ሲዘፍን ምናምን ብለውኛልና እስቲ ደብርዬ ደብርዬ እየሰማኝ ነው? ደብርዬ ደብረ ሰይጣኑ ስማው ልብ ብለህ እንግዲህ ያው እንደማትወድ ሰምቻለሁ አሉ። አታ ምናምን የሚል ሰምቻለሁ አሉ። እስቲ ለማንኛውም ልጋብዝ ይቺን ኦሮምኛ ዘፈን እና በደንብ አድርገህ ስማት። ደብረ ሰይጣኑ ያው መጥቼ ባለ ትናንትና አርፈሃል፣ ዛሬ ግን አላሳርፍህም። ዛሬ እንደማታርፍ እየነገርኩህ ነው። እሺ እና ለማንኛውም ስማት ይቺን ዘፈን እየሰማት ተርጉሙለት። እቺን ዘፈን በደንብ ተርጉሙለት። ደብረ ሰይጣኑ ስማው፣ ሰይጣኑ ስማው ነና
Gubannee kan goonaa.
Lafumaa fi wal jaallisne waliin mana keenyi hundi lakki alagaan lakki lakki yaa jiruta lakki yaa biddeenaa lakki yaa garaatoo nanuma kakkasna harkuma wal qabnaa walkuma wal gaanaa bakka wal taanaa bilisummaa kaasnaa bilisummaa kaasnaa ነጻነትና ስለ ነጻነት እንሞት ነው የሚለው። ጭና ቦቻ ጭቁና ደጉቲ ያሰቢነ ቦልቻ ጭቁና ደገቲ ቱቃና ካሴ ነካክቶ ነው ያን ያነሱን በአማርኛም
Irra buuna kaaddaamee bulloo fi adda amma yoomiin gubaddaa akkamiin dachii to'an sina malaa ta'e yookaan xiyya taataa yookaan sina nyaata.
Muka odaa muti baala qabu
Muka silkiitti mukti baala qabne gofee kiyyaa ilma dhiiraa nama galaafatti sabni seenaa hin qabne.
Lafa qotuu dibiddoota
Sochokoo sinnoyini.
Diinaan loluu dura dura
Soordaan hin qabine ajoollee.
እስቲ ወደ ኋላ ትንሽ አንድ ደቂቃ ልገም ልድገም።
Lakki haa jiruuta lakki haa biddeenaa lakki haa garaatoo walumaan godaannaa.
Harkumaan wal qabnaa harkumaan wal qabnaa bilisummaa kaasnaa bilisummaa kaasnaa.
Afaanii wal taanaa
Yaa samii na boochaa
Si namaa kennetti yaa dachii na boochaa ati si durgooti.
Tuttuqana kaasee
Nama naa galteetti jirra buuna kaaddaamee bulloo fi adda amma yoomiin gubaddaa akkamiin dachii to'an sina malaa ta'e yookaan xiyya taataa yookaan sina nyaata.
Muka odaa muti baala qabu
Muka silkiitti mukti baala qabne gofee kiyyaa ilma dhiiraa nama galaafatti sabni seenaa hin qabne. Lafa qotuu gimboota fi osoo chokoorsinnoyini.
Diinaan loluu dura dura
Osoo wardaan nu qabine ajoollee.
አረፋ እየደፈክ ስማ። ይኸው የማትወደው ዘፈን ነው አይደል? ደብረ ሰይጣኑ ልብ ብለህ ስማው። እንግዲህ ያው እንዲህ አረፋ እየደፈክ ስማ። ልጋግን አስዋሰው ልቃለሁ ዛሬ። ኮባ ኮርማ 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 ኮባ ኮርማ።
Silaamaa godhanii maal godhanii
ምን ላድርግ? እኔ እኮ እነሱ ይኸውላችሁ ወገኖቼ፣ እኔ ወያኔን አውቀዋለሁ። እውነቴን ነው የምላችሁ። ወያኔ የነፍስ አባት ይዞ መጥቶ ይገላል። ወያኔን አታውቁትም። ሊቀ ሴጣን ወያኔን አታውቁትም። የነፍስ አባት ይዞብህም ይገላል። ልጁን ገሎ ይኸውልህ ለዓላማ ስል ልጁን ይገላል። አታውቁትም። ሊቀ ሴጣን ወያኔ፣ ሊቀ ሴጣን ወያኔ ካላወቅከው ባትታገለው ይሻላል። ባትታገለው ይሻላል። ካላወቅከው እናቱን ይገላል ሊቀ ሴጣን ወያኔ። ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡሎ ደመ ቡላ ትቡላ ቡላ ወሊገን ወደ ነፍሴ ነው ደይነቡ ወደ ነፍሴ ቆደነቡ ገራ ነፍሴ ቆደነቡ ትትቆማ ቡልቴ ገራ ነፊ ሮሮነቡ ገራ ነፊ ሮሮነቡ።
Wayyoo koodee yaabuu maal godhanii
Tattabanneetuma bullaa tattabanneetuma bullaa ወገኖቼ ርዕሳችሁ ነግራችኋለሁ። አማራና ትግሬን ነው ዛሬ የምናነጻጽረው። አብዛኛው አማራ ክልልና ኦሮሞ እንትን ትግሬ ክልል እናነጻጽራለን። ነገ ደግሞ ኦሮሞ ክልልና ትግሬ ክልል እናነጻጽራለን። ዛሬ አማራና ትግሬ ነው የምናነጻጽረው። በዚህ 3 ዓመት ውስጥ በጣም ብዙ ነገሮች ስላሉ ነው። ቶሌ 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 ደብርዬ ይኸውልህ ስማ፣ ቶሌ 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 ደብርዬ እየሰማ ነው። ቶሌ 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 ደብርዬ እየሰማ መቼም የማትወደው ይኸውልህ ኪሱ ውስጥ እንዳለ ወቅ ይሄን ዘፈን እንደማትወደው ስለማቅ ነው። ብለህ አድርገህ ነው የምትሰማው። ጆሮ ያማሃል። ለዛ ወይ ቆርጦ ያምጡልኝ እንግዲህ ቪዲዮ ነው። ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ። ስራ የለም ታዲያ። እኔ አባቶችሽን ልጋግ እንትን ልጋጋቸውን ምንት ማለት እኮ ነው ስራዬ። አባቶችሽን ቁምጣ ይኸውልህ፣ ሱሪ ይኸውልህ፣ ያወለቁትን ቁምጣ ያወለቁትን ሽርጥ እሱን ይኸውልህ ከእንደገና ለእነሱ መስጠት ነው አባ ስራዬ። አባቶችሽን ማለት ስራ የለህም የምትይ ገባሽ? የአባትሽን እርቃን ማውጣት ስራዬ እሱ ነው። ዛሬ ገና ከዚህ page ላይ ገብተሽ ከሆነ አላወቅሽኝም ማለት ነው። ተተበኔቱማ ቡላ ትትበድግናት ወሊግብናቲ ቡላ akkuma baraatti bulla maal godhanii dama bulloo dama bulloo dama bulloo dama bulloo dama bulloo dama bulloo Finfinneetuma bullaa walii finfinneetuma bullaa
Silaa daamaa bulloo koodee nafsee.
Koden nafsee koden nafsu koden nafsee koden nabu koden nafsee koden nabu Sitti toltee cooma bultee gara nufi rooroon nabu gara nufi rooroon nabu.
Wayyoo koodee yaabuu.
አዎ ደብርዬ፣ አንተ ጮማ እየቆረጥክ ነው። አንተ ደደልቶ ጮማ እየቆረጥክ ነው የሚልህ ደብርዬ። ትርጉሙን እኔ ልተርጉምልህ። አንተ ደልቶ ጮማ ትቆርጣለህ፣ እኔ እዚህ ጋር እንደምንም ብዬ እኖራለሁ ነው የሚልህ ደብርዬ። እየሰማ ነው። እኔ ልተርጉምልህ ኦሮምኛው ደብረ ሴጣኑ፣ ደብረ ሴጣኑ ገብረ ሚካኤል፣ እኔ ልተርጉምልህ። አንተ በእኛ ደም እንትን ጮማ የምቆርጠው እያለ ነው። ቶሌ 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 ቶሌ። እኔ Okay፣ ወደ ርዕሳችን ንግባ ማለት ነው ወገኖቼ። ርዕሳችን ስጌ ይኸውልህ፣ የመጀመሪያ ርዕሳችን ያው ውጪ ላይ ጽፌላችኋለሁ። ጽሁፉንም ማንበብ ትችላላችሁ። ቁጭ አድርጌ ነው የጻፍኩላችሁ። የመጀመሪያ ርዕሳችን ማለት ነው። አንደኛ ርዕሳችን ምን ላይ ነው የሚያጠነጥነው? የሊቄስጣን ወያኔ አዲሱ የኦህዴድ ግብግብ እና ሂደት እርምጃ ይላል። ይሄ ማለት ነው አንደኛው ርዕሳችን አማራና የትግራይና የአማራውን ማስተያየት በጣም ይሰቃጥጣቸዋል። ምን እየተደረገ እንደሆነ፣ ምን ምን ተሰራ አማራ ላይ፣ ምን ምን እንትን ትላለ፣ እሱ እንትን ይላል ማለት ነው። አንደኛው የኦህዴድ እናስቀድም። ኦህዴድ ማለት ነው። አሁን እየተሰራ ያለ ነገር በጣም ብዙ ነገር አለ። ለምንድን ነው እስከ ማክሰኞ ድረስ break የተሰጣቸው? ምን እንትን ታስቦ ነው እስከ ማክሰኞ ድረስ የተሰጣቸው? እንዴት አድርጎ ነው በተናጠለ እንትን እየወቀጧቸው ያሉት? በጣም ብዙ ነገሮችን ትገነዘባላችሁ። ዛሬ ትናንትና ማታ ምን ተደረገ የሚለው በጣም ብዙ ነገሮች እና ምን አይነት ጉዳዮች ነው ያሉት፣ ምን እየሄደ ነው? እንደዛም ሆኖ ግን አሁንም ቢሆን ጠቅላይ ሚኒስቴርነቷ ከኦህዴድ እጅ አልወጣም። እንደዛም ሆኖ ግን የሚፈልጉት ለመውሰድ ይኸውልህ መብላት የሚፈልጉት ቀብድ አለ።
መብላት የሚፈልጉት ቀብድ አለ። ስለዚህ ለራሳችን መጀመሪያ ለራሳችን ዋስትና ማግኘት አለብን። ከዛ በኋላ አንተ ስልጣን አልባ ላይ ስልጣን ላይ እናስቀምጣለን፣ ምንም ችግር የለውም። ያ ነው እና በጣም ብዙ ነገር አለ፣ እሱን እናየዋለን ማለት ነው። ሁለተኛ ርዕስ ላይ አማራና ትግራይ ነው የምናነጻጽረው ማለት ነው። ከዛ በኋላ እዚህ ላይ ነው አረፋ ማስደፍቃቸው ማለት ነው። ትግራይ ውስጥ የተገነቡ ይኸውላችሁ የዛሬ ከ3 ዓመት በፊት እንተወው፣ ይኸውልህ ከ3 ዓመት በፊት እንተወዋለን ማለት ነው። አሁን ከ3 ዓመት በፊት አንቆጥረውም። በዚህ 3 ዓመት ውስጥ ብቻ አማራና ትግሬ ላይ፣ አማራ ክልልና ትግራይ ክልል ላይ ምን ተሰራ የሚለው ነው ቁጭ ቁጭ የምናደርገው። አንድ ነገር ተሰርቷል። በእርግጥ አንድ ነገር ተሰርቷል። በአማራ በኩል ላይ የተሰራ ነገር አለ። አንድ ነገር ምንድነው የተሰራው ነገር? የዓለምነህ መኮንን አለ። የዓለምነህ መኮንን የተሰራ ነገር አለ። ዓለምነህ መኮንን ማለት ነው። የዓለምነህ መኮንን ዓለምነህ ላጩ ቤቱ ተሰርቶ ቀጥታ 22,000 ብር እንዲያከራይ እሱ ስራ ላይ ሂደዋል። እሱ ስራ ላይ ውለዋል። እሱ ስራ ላይ ውለዋል። እሱ አይካድም። የዓለምነህ ላጩ ቤት ሰርቶ ቤቱን በ22,000 ብር እያከራየ እሱ ስራ ላይ ውለዋል። እሱ አይካድም። እኛም አንክድም። የዓለምነህ ላጩን አንክድም። ከዛ ውጪ ምን ምን ተደረገ? ምን ምን ተሰርታ? ስንት በዚህ 3 ዓመት ስንት ፋብሪካዎች ትግራይ ላይ ተገነቡ? አማራ ላይ ደግሞ ስንት እስር ቤት ተገነባ የሚለው ነው የምንሄደው። ከዛ በኋላ ስንት ህዝብ ታሰረ ነው የሚለው፣ ያ ላይ እንሄዳለን ማለት ነው። የሁለተኛው ማለት ነው። ሶስተኛው ማዕከላዊ ማለት ማዕከላዊ ዋናው የግፍ ማዝነቢያ፣ ማዕከላዊ ዋናው የግፍ ማዝነቢያ፣ የግፍ ዝናብ ማዝነቢያ። ያው እንግዲህ የግፍ ዝናብ ማዝነቢያ ማለት የኢትዮጵያኖች ህዝብ ደም ማፍሰሻ ማለት፣ የኢትዮጵያኖች ጥፍር መንቀያ ማለት፣ የኢትዮጵያኖች ብልት ማኮላሻ ማለት፣ የኢትዮጵያኖች ደም እያፈሰሰ እዛው ላይ ገሎ ለ666 አውሬ የሚገብርበት ቦታ ማለት፣ ለኢትዮጵያኖች ውርደት ብቻ ሳይሆን ሴት ልጅ እርቃኗን አውልቃ በአይናቸው እንደፈለጉ ተፈራርቆ የተጫወቱበት ማለት ነው። ይሄ ዝናብ ማዝነቢያ ማዕከላዊ ዋናው የግፍ ዝናብ ማዝነቢያ የምለው ምዘረዝረላችሁ ማለት ሴት ልጅ በወንዶች በኤድስ ቫይረስ የተጠቁትን በእነሱ አስደፍሮ ዛሬ የኤድስ በሽተኛ የሆኑትን ማለት ነው የምነግራችሁ እዚህ ቦታ ላይ። ይሄ ቦታ ድጋሚ ማለት ነው፣ ድጋሚ ዛሬ ማለት ነው ለ666 አውሬ ደም መገበሪያ በአዲስ መልክ ስራ እንዲጀምር በጌታቸው አሰፋ፣ በሊቀ ሰይጣኑ ደብረጽዮን ገብረ ሚካኤል፣ በሚሊሻው ሳሞራ ዩኑስ፣ በ unprofessional የሆነ ግርማይ ማንጁስ የሚባለው፣ እንግዲህ ይሄ እንትን ወንጀል ማምረቻ ኃላፊ ነው። ወንጀል መከላከል ይሉታል። እኛ ወንጀል ማምረቻ ነው የምንለው፣ የወንጀል መከላከያ ይሉታል። በግርማይ ማንጁስ በእነዚህ አራቱ ትዕዛዝ ለታደሰ መሰረት ትዕዛዝ ተሰጠው ይላል። ትዕዛዝ ተሰጥቶታል። ለማን? ለታደሰ መሰረት እና ለስውር ማዕከላዊ ኮሚቴዎች በሙሉ ተሰጥቶታል። አሁን እየተሰቃየ ያለ ማን ነው? አሁን እየተሰቃየ ያለ፣ አሁን በግፍ እየተጋደለ አላይ የማታዩት ነገር ነው እንጂ በግፍ ማለት ነው። በግፍ በዚህች state emergency ከተመሰረተ እንትን ከተባለ በኋላ በግፍ 10,000 ወጣቶች ተይዘዋል። 10,000 በላይ ከአማራ፣ ከኦሮሞ፣ ከጉራጌ፣ ከሁሉም ቦታ ላይ 10,000 ወጣቶች ተይዘዋል። 10,000 ወጣቶች አሁን የግፍ ጽዋውን እዚህ ጋር ደማቸው እየፈሰሰ ለ66 አውሬ እየገበረ ነው። እንግዲህ እነሱ ሙዚየም እናደርገዋለን ብለውት ውጪ ላይ የነገሩንን፣ ውጪ ላይ የተሳለቁብንን ዛሬ ላይ ከእንደገና በማዕከላዊ ዋና የግፍ ዝናብ ማዝነቢያ የ666 አውሬ ደም መገበሪያው ከእንደገና በአዲስ መልክ ስራ እንዲጀምር ተደርጓል። ሶስተኛው ርዕሳችን ይሄ ነው። አራተኛው ርዕሳችን ደግሞ በጣም አልዘገያችሁም፣ አልዘገያችሁም፣ ቁጭ አድርጌ እነግራችኋለሁ። በ1955 ዓመተ ምህረት ወይም በ May 25 1963 GC ማለት ነው። 1963 GC በኢትዮጵያ አዲስ አበባ የተመሰረተው የአፍሪካ ህብረት ውጥረትና የሊቀ ሰይጣን ወያኔ መንግስት ውርደት ይላል። አሁን ውጪ ላይ ይኸውልህ፣ ውጪ ውስጥ ላይ እየተባሉ ነው ያሉት። ምንድን ነው? አጫጭር ስብሰባዎች ከዚህ በኋላ አዲስ አበባ ላይ በምን አይነት ዋስትና ነው state emergency በአንድ አመት ውስጥ ሁለት ጊዜ ራሳችሁ አስቀምጣችሁ እንዴት አድርገን ነው ስብሰባ የምንሰበሰበው ብሎ የአፍሪካ መሪዎች በአሁኑ ሰዓት ግብ ግብ ተይዘዋል ከሊቀ ሰይጣን ወያኔ ጋር። ሊቀ ሰይጣን ወያኔ ደግሞ የአፍሪካ መሪዎችን ቀጥታ ልክ እንደ ዶክተር አዳኖም እንደተመረጠው እንዳስመረጡት የአፍሪካ ፕሬዝዳንቶች vote አድርጎ እንዳስመረጡት ለእነሱም ቀጥታ ማለት ነው ቀጥታ ስብሰባውን አናካሂድም አዲስ አበባ ላይ እንዳይሉ ትላልቅ ገንዘቦች መስጠት ጀምረዋል። እዚህ ጉዳይ ላይ በጣም ግብ ግብ ተጀምሯል። ውጪ ላይ አልወጣም፣ እኛ ውጪ ላይ ባይወጣም ውስጥ ላይ ቶሎ ውጪ ላይ ቶሎ እንለቀዋለን ማለት ነው። ቶሎ እንረጨዋለን፣ ቶሎ እንረጨዋለን። ስለዚህ አሁን ሊቀ ሰይጣን ወያኔ በ1955 ዓመተ ምህረት ወይም በ May 25 1963 ዓመተ 1963 GC ማለት ነው በኢትዮጵያ አዲስ አበባ የተመሰረተው የአፍሪካ ህብረት ስብሰባው አዲስ አበባ ላይ አጫጭር ስብሰባዎችም ቢሆኑ ላለማድረግ ቀጥታ ውስጥ ለውስጥ ግብ ግብ ተያይዟል ከሊቀ ሰይጣን ወያኔ ጋር። State emergency ው በአንድ ዓመት ውስጥ ትክክል አይደለም፣ ህዝብ ላይ ያወጀችው የ state emergency ትክክል አይደለም፣ ወይ ቀልብሰው ዋስትና ስጠን ወይም ደግሞ ቀጥታ እናስተላልፍም ማለት ግማሾቹ እንደውም ወደ ሞሪሸንስ ጥቆማ ላይ ነው ያሉት። ጥቆማ ላይ አጫጭሮችም ቢሆን ሞሪሸንስ ላይ ይደረግ የሚል ነው። ስለዚህ ፍጥጫ ላይ ተያይዟል ማለት ነው። ስለዚህ ያ ፍጥጫ እንትን ለማርገብ አንዳንድ የአፍሪካ መሪዎችን የተለያየ ገንዘብ በመስጠት ቀጥታ በገንዘብ ለመግዛት የግብግብ ተያይዘዋል። ይሄ ማለት ነው አሁን ያለበት ይሄ ነው ያለበት። አምስተኛው እንግዲህ አምስተኛው ርዕሳችን የኢትዮጵያ ህዝብ ከምንም ጊዜ በላይ፣ የኢትዮጵያ ህዝብ ከምንም ጊዜ በላይ እንግዲህ አሁን ያለንበት ከፍተኛ ሆነ ከምንም ጊዜ በላይ አንድነቱን በማጠናከር ትግሉን ማፋፋም ያለበት ሰዓት ነው። ምክንያቱም ሁላችንም ነፃ ካልወጣን ማንም ሰው ለብቻ ነፃ የሚወጣበት ሰዓት የለም። ማንም ሰው ለብቻ ሂዶ ታግሎ ነፃ ሊወጣ አይችልም። ራሱን በተናጠል ከማስገደልና ራሱን ለሊቀ ሰይጣን ወያኔ ደም መገበሪያ ከመሆን ውጪ ምንም ነገር ሊያመጣ አይችልም። ስለዚህ ያለውን ተቻችሎ፣ እንደምንም ተቻችሎ፣ እንደምንም ተከባብሮ፣ የትናንትናውን ትቶ ለነገ እየተነጋገረ ነገ እንዴት አድርገን ጠላታችን ላይ እንዝመት፣ እንዴት አድርገን ጠላታችን ላይ በህብረት እንነሳ ብሎ ቆም ብሎ ማሰብ ያለበት ሰዓቱ አሁን ነው። ይሄ ነው አምስተኛ ርዕሳችን። ስድስተኛ ርዕሳችን እንደተለመደው አንድ አምስት ሰው ስድስት ሰው ነው ስልክ የምንቀበለው ማለት ነው። ብዙ ሰዓትም ላይወስድብን ይችላል፣ ብዙ ርዕስ ስላለን ማለት ነው። ይሄንን ነው የምለው። ስለዚህ ወደ አንደኛው ርዕሳችን እንሄዳለን ማለት ነው። ወደ አንደኛው ርዕሳችን እንሄዳለን ማለት ነው። አንደኛው ርዕሳችን ላይ እንሄድና እስቲ ምንድን ነው እየተደረገ ያለው? እየተደረገ ያለው ምንድን ነው? ሊቀ ሰይጣን ወያኔ ምን እያደረገ ነው ያለው በኦህዴድ ላይ? እንግዲህ አዲሱ ኦህዴድ ላይ ምን እያደረገ ነው? አዲሱ ኦህዴድ እንግዲህ ያው ባለፈው ሳምንት ያው በዚህ ባለፈው ሳምንት እስከ ማክሰኞ ድረስ ተብሎ ወጥተዋል ማለት ነው። ለ4 ቀን ነበር የወጡት። 4 ቀን ወጥተውስ ምንድን ነው የተደረገው? አዲሱ ኦህዴድ ላይ ነው እንግዲህ ሊቀ ሰይጣን ወያኔና አዲሱ ኦህዴድ ግብ ግብና ሂደት ይላል ርዕሱ። እሺ፣ እርምጃ ሀ ይላል ሊቀ ሰይጣን ወያኔ እርምጃ ሀ ከለማ ጎን በጽናት የቆሙና ከባድ አጣብቂኝ ውስጥ የገባው አዲሱ ኦህዴድ አመራር በዚህ ሰዓት በዚህ ይቅርታ በዚህ 3 ቀን እርስ በርስ እንዳይገናኙ በማድረግ በተናጠል ማሳመን፣ የተወሰኑትን ማሸብለል ይላል። አንደኛው target ኣቸው። ይሄ የመጀመሪያው እርምጃ ሃን ማለት ነው። አሁን እርምጃ ሃን አወቃችኋል። ከለማ ጎን በጽናት የቆመውንና ከባድ አጣብቂኝ ውስጥ የገባውን የአዲሱ ኦህዴድ አመራር በዚህ 3 ቀን እርስ በርስ እንዳይገናኙ ማድረግ፣ በተናጠል ማሳመንና የተወሰኑ ማሸብለል ይላል። እስቲ እርምጃ ላይ ደግሞ እንግባ። እርምጃ ለ ይላል እርስ በርስ እንዳይተማመኑ በተናጠል ማናገር፣ የውሸት አሉባልታን መንዛት፣ የውሸት አሉባልታን በመንዛት መመረዝና ማናቆር፣ ንግግራቸውን መቅዳት፣ እንዳይተማመኑ ማድረግ ይላል። ይህንን እስከ ማክሰኞ ድረስ መፈጸም፣ ከዚያም በወንጀል እንደሚጠየቁ ማሳወቅ ይላል። ይሄ እርምጃ ለ ማለት። እስቲ እርምጃ ሐመሩ ሐ ደግሞ እንዲህ፣ እርምጃ ሐመሩ ሐ ደግሞ እንዲህ ሊቀ ሰይጣን ወያኔ እንግዲህ አታውቁትም የምላችሁ እኔ ወድጄ አይደለም። ሊቀ ሰይጣን ወያኔ በጣም በጣም አሰቃቂ እኔ ነው ብዬ ልነግራችሁ አልችልም። እስቲ እርምጃ ሐመሩ ሐ እንሂድ። እርምጃ ሐመሩ ሐ ከታች ያለውን አመራር ይላል። ከታች ያለውን አመራር ያለውን የአዲሱን ኦህዴድ አመራር ነጥሎ መምታት፣ ማሰር፣ ደም ስሩን ለመበጣጠስ እና በአፈና በኃይል እርምጃ አጠናክሮ በመቀጠል የግንኙነት መስመሩን መበጣጠስ ይላል። እንግዲህ ከታች ያለውን አመራር ነጥሎ መምታት፣ ማሰር፣ ደም ስሩን ለመበጣጠስ የአፈናና የኃይል እርምጃውን አጠናክሮ በመቀጠል ግንኙነቱን መስመሩን መበጣጠስ ይላል። አዲሱን ኦህዴድ ይሄ እርምጃ ሐመርኋ ማለት እንግዲህ ጀምሮታል። አሁን በብዛት ማለት ነው። ከዚህ በኋላ በብዛት ይደረጋል ማለት ነው። በብዛት በኃይለኛው ይደረጋል። እንግዲህ እንዳያችሁት የፖሊስ ኮማንደሮች፣ ፖሊሶች፣ እንትኖች፣ የኦሮሚያ ፖሊሶች እንዳለ እየታሰሩ ነው ያሉት። የኦሮሚያ እንግዲህ የኦሮሚያ ፍትህ ግንኙነት እንትን ኃላፊ ታስሯል። እንደያያችሁት ሁሉም ከንቲባዎች ሁሉም እየተለቀሙ እየታሰሩ ነው ያሉት። እስቲ ይሄው እዚህ ላይ ያመለክታል። አሁን በተጠናከረ ሁኔታ መሄድ አለበት ይላል። እርምጃ መ፣ እርምጃ መ ይላል። እርምጃ መ የተሸበለሉትን አልሸበለልም ባሉት ላይ በማነሳሳት እንደ ዶሮ ፊት ለፊት በማናቆር ቲያትር መመልከት፣ ከዚያም የተሸበለሉትን ይዞ መጓዝ፣ አልሸበለልም ያለውን እንደ በጋ ቅጠል አራግፎ መሄድ ለሊቀ ሰይጣን ወያኔ ሲባል ይላል። ስለዚህ አሁን እዚህ ጋር የምጣጣለው ይጣጣላል ማለት። እርምጃ ሰ ደግሞ ይኸው ተሸብላይ አመራሩ ወደ ስልጣን ማምጣት እና በጽናት ቆሞ ግፍ በሚቀበሉት ላይ ተከታታይ ፕሮፓጋንዳ መስራት እና ህዝቡን የለውጥ ስሜቱ ላይ ውሃ መቸለስ ይላል። እሺ፣ አሁን እርምጃ ሰ በጣም ከባድ ነው። ተሸብላይ አመራሩ ወደ ስልጣን ማምጣት እና በጽናት ቆሞ ግፍ በሚቀበሉት ላይ ተከታታይ ፕሮፓጋንዳ መስራትና በህዝቡ የለውጥ ስሜት ላይ ውሃ መቸለስ ይላል። የመጨረሻው ደግሞ እርምጃ ስሟት። የመጨረሻው እርምጃ፣ እርምጃ ረ ነች። እርምጃ ረ የመጨረሻ አማራጭ አልሸበለልም ያለውን አመራር የቁም እስረኛ ማድረግ፣ ከዚያም ተማሮ በራሱ ጊዜ በቃኝ ብሎ ከሀገር እንዲወጣ መፍቀድ፣ ካልሆነ ግን የተለያዩ አማራጭ እርምጃዎችን መውሰድ ናቸው ይላል። የተለያዩ አማራጭ እርምጃዎች ማለት መግደልም ማሰርም ሁሉም ነገር ይሄ ነው። እንግዲህ አዲሱ ኦህዴድ ላይ ያለው አዲሱ ኦህዴድ ሰምተሃል። እንግዲህ እኛ ኪሳቸው ውስጥ ነው ያለነው። አንተ እየተደረገብህ ያለው ሁልህም ታውቃለህ። ሁልህም እየተደረገብህ ነው ያለው። ትናንትናም ሲደረግብህ ነበር። ሁሌ ይኸውልህ እስካሁን ድረስ ተቀርታችኋል። አሁን አውቄ ነው እኔ ጋ ይኸውልህ ፊት ለፊት ላይ ወጥቼ እርስ በራስ እንዳትባሉ ነው። እዛ ፓርላማ ላይ ገብተህ እንዳትባላ እንዳትነቋቆር ቀድሜ የምነግርህ ለዚህ ብዬ ነው። አሁን የተደረገብህን ሰምታ እያንዳንዱ ኦህዴዶች አመራሮች ትናንትና ተደውለ እንዴት እንደተቀዳ፣ እንዴት አድርገው እርስ በራስ ሲያናቁሩ እንደሆነ፣ እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ ብሎ እናንተ ሲያባላ የነበረውን አሁን ቀድሜ እነግርሃለሁ። አሁን ስህተት እንዳትፈጥር። ይሄ ትልቅ የሆነ ይኸውልህ ከኪሳቸው ውስጥ፣ ቀኝ ኪሳቸው ውስጥ ገብተን ያወጣነው ነገር ነው። እኛ ከነሱ ጋር ነው ያለነው። እኛ እናንተም ይኸውላችሁ እናንተ ስር ነው ያላችሁት እንጂ እኛ ከነሱ መካከል ላይ ያለነው። ስለዚህ ያለምንም ነገር እነሱ እርስ በራስ እንኳን ጣት ቢያነሳብህ የሌለ ነገር ነው። ይሄ ድራማ ነው የተሰራለው። ስለዚህ ይህን ድራማ አሸንፋችሁ ቁጭ ብላችሁ ባላችሁ አቋም ማክሰኞ ላይ መገኘት አለባችሁ። እርስ በራስ እንዳትነጋገር፣ እርስ በራስ መረጃ እንዳትለው ሁሉ ነገር ተደርጋል። ስለዚህ አሁንም ቢሆን ይሄ ሊቀ ሰይጣን ወያኔ ያደረገውን ነገር አስቀድመን የነገርን ተዘጋጅተህበት እንድትገባ ነው። ስለዚህ አዲሱ ኦህዴዶች እዚህ ላይ የተጻፈውን ነገር ቤተሰቦቻቸው ለአዲሱ ኦህዴዶች ይሄን መረጃ አሳልፎ ነስቶ እንዲያውቁ፣ በቃ አውቆ እንዲገቡ፣ አውቆ እንዲገቡ። እኛ አስቀድመን የነሱን ይኸውልህ የነሱን እቅድ ማበላሸት፣ የነሱን እቅድ መውሰድ፣ የነሱን እቅድ cancel ማድረግ ነው የኛ ስራ ይሄ ነው። ስለዚህ እኛ ከነሱ ጋር ነው የምንተኛው። እኛ በደንብ አድርገን እናውቃቸዋለን። ሊቀ ሰይጣን ወያኔ ካላወቅኩ አትታገል ብዬሃለሁ። አታውቀውም። በቃ በደንብ ይኸውልህ እናቱን ይገላል፣ የነፍስ አባቱን ይገላል። እና ይኸውልህ ከእንደገና ማለት ነው ቤቱ ድረስ መጥቶ ክርስትና ልጁን ክርስትና ሊያነሳ የመጣውን 666 አውሬ፣ የ666 አውሬ እምነት ካልተቀበልክ ብሎ ሊያጠምቀው የሚነሳ ሊቀ ሰይጣን ወያኔ በጣም አሪዮስነታቸው እስከዚህ ድረስ ነው። ልጁን ማለት ልጁን ክርስትና እንዲያነስ ነው ሊቀ ሰይጣን ወያኔ አታውቀውም።
አታውቁትም። እኔ እውነቴን ነው የምላቸው፣ አታውቁትም ምን አይነት አሪዮስ ጨካኝ አረመኔ ምን እንደሆነ። ለዓላማው ስል ልጁን ያርዳል። ለዓላማ ስል ልጁን ያርዳል። They don't give a damn። እነሱ ምንም መቀጣት የለባቸው። ይሄን ነው የምልህ። ስለዚህ አዲሱ ኦህዴድ ላይ የመጀመሪያው ርዕስ ይሄ ነው። ስለዚህ ቀድመን የነገርንህ ተጠንቅቀህ ማለት ነው። ነገ ሰዓት አለ፣ ይኸውልህ ዛሬ ሰዓት አለ፣ ነገ ሰዓት አለ። ስለዚህ ከነገ ወዲያ ስገባ እርስ በራስ ሲያናቁር የነበረው ሊቀ ሴጣን ወያኔ ነው። እርስ በራስ ተቀድቶ የሚመጣውም የተቀዳውም እንዲህ በል እንዲህ በል ተብሎ ራሱ ነው፣ እነሱ አይደለም። ስለዚህ ያለ ምንም ጥርጥር ስብሰባ ውስጥ እንዲገባ ነው የምፈልገው። እዛው ላይ ባለ አቋም ተፋለም። እናንተ ስለተፋለማችሁ ነው ይሄን ሁላ ቀን የቆየው ስብሰባው። ስብሰባው ችግር የለበትም እንዳይባል እውነቱን ልንገርህ አይደለ፣ ሊቀ ሴጣን ወያኔ በዚህ 27 ዓመት ውስጥ በዛ ጊዜ እንኳን በ1997 ዓመተ ምህረት እንኳን እንዲህ አይነት ስብሰባ አልተቀመጠም። አሁን ግን የገጠመው ማለት ጥርሱ ወላልቆ ጥርሱ ወላልቆ artificial ጥርስ ይዞ ነው የተቀመጠው። በቃ የለውም፣ የለም። እነሱ እኮ እንትን እኮ ነው፣ ቀፎ ነው እኮ ያለው፣ በመሳሪያ አፈሙዝ ተደግፎ ነው ያለው እኮ፣ ምንም ነገር የለውም። ህዝብ የጠላው ነው። ህዝብ ጠልቶታል። ህዝብ የጠላው፣ አገር የጠላው፣ ምን የጠላው ነው። ስለዚህ ማለት ነው ሊቀ ሴጣን ወያኔ ማለት ሁሉ ነገር ጠልቶታል። አገር ምድሩ ሁሉ ነገር ጠልቶታል። ስለዚህ ይኸውልህ ስጋት አይግባ አዲሱ ኦህዴድ። ከታች ያለው ቢቤ ይኸውልህ እየበጠሰ ነው ያለው። ስለዚህ በዚህ ላይ ያለ አቋም አሳየው፣ አትሰር፣ ያለበለዚያ እንደራደርም በለው። ያለበለዚያ የምታስቀምጠው መመሪያ አለ። የመጨረሻ አንድ ነገር አዲሱ ኦህዴድ ለመጨረሻ ነገር ነግሬ ከእናንተ ወደ ሁለተኛው ርዕስ ይገባለሁ። ልክ ይኸውልህ ማክሰኞ ስገባ ይኸውልህ ሁለት ነገር አለ። አዲሱን ታች ያለውን አመራር የምታስር ከሆነ እኛ ከኢህአዲግ ከአጋር፣ ይኸውልህ አጋር የተባለው በርቋቃው ኢህአዲግ እንግዲህ ታውቀዋለህ። በርቋቃው ኢህአዲግ ታውቀዋለህ መቼም። በርቋቃው ኢህአዲግ ማለት ያው ሊቀ ሴጣን ወያኔ ለራሱ ቁምጣ ሰፍቶ ምን ብሎ እነ ብአዴንን እነ ደኢህዴንን ራሱ አሰፍቶ የሰጠ ነው። አንተ ደግሞ አራተኛ ነህ። አራተኛ መጥተህ ድሮ የተሰፋውን ኦህዴድን ታውቀዋለህ። እነ አባዱላ ከነሱ የነሱን ቁምጣ አውልቀህ ምን ብለህ አንተ አዲስ ኦህዴድ ሱሪ ለብሰህ ነው የገባው። ሱሪ ለብሰህ ምን ብለህ በጥበብ ነው የገባው። ስለዚህ ማለት ነው አንድ ነገር አለ። አዲሱ ኦህዴድ ማክሰኞ እንደ ስትገባ ማንኛውንም የኦህዴድ አመራሮችን ያለምንም ቅድመ ሁኔታ እንዲፈታ ማድረግ፣ ይሄንን ጫና ማሳደር። ሁለተኛ ይሄንን የማያደርግ ከሆነ አማራጭ አላችሁ። ያ ድርጅት የኢህአዴግ ድርጅት የተባለ የመውጣት፣ ይኸውልህ ለቀ የመውጣት መብት አለ። በራሱ ህግ ላይ፣ የራሱ ህግ ላይ አስቀምጦታል። ራሱ ይኸውልህ ራሱ ህጉን ጽፎታል። ያንን ህግ የጻፈውን ቁጭ አድርገህ ንገረው። ስለዚህ ከኢህአዴግ ድርጅትነት ለቅቄያለሁ ወይም ደግሞ እለቃለሁ። አሁን ጠቅላይ ሚኒስቴር ላይ አለ። ጠቅላይ ሚኒስቴር ይሰጣቸዋል። በቃ እሱ ተደምድመዋል። ይሰጣሃል። እሱ ቀብድ ሊበላብህ ነው። ቀብድ እንዳትበላበት ምንድን ነው አንተ ቀብድ ላልበላበት ይኸውልህ ሁለት ነገር አስቀምጥለት። ያለምንም ቅድመ ሁኔታ የታሰሩትን የአዲሱን ኦህዴድ አመራሮች ያለምንም ቅድመ ሁኔታ እንዲፈታ፣ ሁለተኛ ያለምንም ቅድመ ሁኔታ የትግራይ ሚሊሻ የተባለውን ከኦሮሚያ ውስጥ ጠቅልሎ እንዲያወጣ፣ ሶስተኛ ይሄንን የማያደርግ ከሆነ ከኢህአዴግ ድርጅት ለቀህ ወጥተህ እኔ ያሉትን ተቃዋሚዎች በህብረ ብሔር ኦህዴድ ህብረ ብሔር ፓርቲ ብዬ ሌላውን ተቃዋሚዎችን ይዘህ መንግስት የመሆን መብት አለ። ራሳቸው ህጋቸውን አስቀምጠዋል። ኦሮሚያን መቼም ቢሆን ኦሮሚያን አይወስድብህም። አንተ ነህ ኦሮሚያ ላይ ሙሉ ተመራጭ አለ። የፓርላመንቱ 180ው ያንተ ነው። ስለዚህ ሶስት ሰው ነው የሚወስደው። ሶስት ሰው ይውሰድ። ማንን ነው? አባዱላን፣ ኩማ ደመቅሳን፣ ወርቅነህ ገበየሁን ነው የሚወስደው። እናንተ ደግሞ 177 ትቀራላችሁ ማለት ነው። ኦህዴድ ሊሆን አይችልም ሶስት ሰው። ስለዚህ አንተ ሙሉ በሙሉ ኦህዴድ ሲወስድ እናንተ ራሳችሁ ቀጥታ ማለት ነው ለወርቅነህ ገበየሁ ታሰናብቱላችሁ፣ ለአባዱላ ታሰናብቱላችሁ። ሙክታር ከድር ይሰናበታል። አሊ አብዶ ይሰናበታል። አሊ እንትን ሽፈራ ጃርሶ ይሰናበታል። ገባችሁ? ከዛ በኋላ እናንተ ማለት ነው መቶ ምናምናቸው ያው 164 ምናምን ስድስት ሰው ስታጠሩ 164 ቃላችሁ። አዲሱ ኦህዴድ ሙሉ በሙሉ ኦሮሚያን ተቆጣጥሮት ከዛ በኋላ ወደ አማራው ትገባለህ። ማንኛውንም አማራ እዛ ጋር ተቃዋሚ ያለውን ህብረ ብሔር ትሄዳለህ።
ጉራጌ ላይ ትገባለህ። ጉራጌ ላይ ህብረ ብሔር ትሄዳለህ። ሙሉ በሙሉ አገሪቷን ኢትዮጵያ አንድነት ብለህ እንደተነሳው፣ ኢትዮጵያ አንድነት ብለህ እንደተነሳው ያለምንም ቅድመ ሁኔታ ታሰልፈዋለህ። ከዛ በኋላ አዲስ አበባ ከተማ ላይ ባለቤት አልባ የሆነችዋን፣ ባለቤት አልባ የሆነችዋን፣ አንድ ባለቤት የሌላት፣ ተቆርቋሪ የሌላት፣ አንድ ሰው የማይቆረቆርለት የሌለውን እሱ ላይ ትገባለህ። እሱ ላይ ትገባና ቻው፣ አለቀ በቃ። ልክ ቅንጅት አዲስ አበባ ላይ እንዳደረገው 39፣ ይኸውልህ፣ 39 ከ38 እንዳሸነፈው 0 23 ለ0 ነው ያሸነፈው ቅንጅት። አንተ ደግሞ 23 ለ0 ብቻ ሳይሆን 24 ቤተ መንግስቱን ታሸንፈዋለህ። 24 ለባዶ ቤተ መንግስት ውስጥ ያለውን አሸብልለህ ተሸንፈዋለህ። ገባህ? ቤተ መንግስት ማን ያለው? ጠባቂዎቹ የአድዋ ከሆኑ ከእንደገና የመቀሌዎቹን ታሸበልላቸዋለህ። የመቀሌዎቹን፣ የተንቤዎቹን፣ የአድዋው መቼም አታሸበልለውም። እኔ አውቀዋለሁ፣ እርግጠኛ ሆኜ ነው የማውቀው። አዲሱ ኦህዴድ ግድ የለም አውቀዋለሁ። እነሱ በደም የታጠቡ ናቸው ወገኖቼ፣ ግድ የለም። እነሱ ቀን ሲመጣ እንጠያየቃለን። የአድዋው ጨካኙ አሪዮሱ ይሄን ደም የሚያፈሰው እንጠያየቃለን። ያን ሰዓት ምንም ችግር የለም። ስለዚህ ማለት ነው 24 ከ24 ለባዶ ከቅንጅት የበለጠ አዲስ አበባ ላይ 24 ለባዶ ተሸንፏል። ኢትዮጵያ ብለህ አታፍርም። አዲሱ ኦህዴድ ኢትዮጵያ ብለህ እንደጀመርከው ምንም የምታፍረው ነገር የለም። ስለዚህ ይሄ የተደረገ ነገር ተግባራዊ ለማድረግ ሞክር። እኔ ይኸውልህ የፖለቲካ ሌክቸረር ሆኜ አይደለም፣ የፖለቲካ ሳይንስ ተማሪ ልጅ ሆኜ አይደለም። እኔ በቀጥታ ግፍ የወለደ ልጅ በመሆኔ ግፍ ስለወለደኝ ያንን ነው። ስለዚህ ማለት ነው 138 ከ139 የአዲስ አበባ ምክር ቤት ተወካዮች ምክር ቤት 23 ለ23 ነው ያሸነፈው ቅንጅት። በዚህ መሰረት አንተ ይሄንን ነገር ያደውል ለእኔ ልንገርህ፣ 24 ለ24 ሊሆን ይችላል። ቤተ መንግስቱ አካባቢ ያሉትን ጠባቂዎችን፣ ያው ጠባቂዎችን ታሸበልላለህ እያልኩ ነው ያለሁት። ስለዚህ እነሱን ሁላ ማሸብለል ትችላለህ ለማለት ፈልጌ ነው። እንደው 24 የለም ለማለት ነው እንጂ እኔ እንትን ለማለት ነው ወገኖቼ። እና አዲሱ ኦህዴድ ኢትዮጵያዊነት 84 ብሔረሰብ ይሄንን የሚወክል፣ አዎ፣ የራስህ አለ፣ የአባገዳ አርማ አለ፣ አርማ አለ። እሱ የድርጅት ነው። ግን ኢትዮጵያዊነት ማለት ይሄ ነው። ገባ? ስንት ነው የሚወክለው? የ84 ብሔረሰቦች። ይሄንን ባንዲራ ማን ነው የከፈለለት ውለታ? እኛ ነን። እኛ የኦሮሞ ህዝቦች ነን። ከማንም ሰው በላይ ባዶ እግራችን ሩጠን ሮም ላይ እነሱ ቀኝ ግዛት ሊገዙን ይመጡላል። እራሳቸው ከተማ ላይ ባዶ እግራችንን ሩጠን ታሪክ ሰርተንባቸው ባንዲራችንን አንጠልጥለን ከፍ አድርገን ዓለምን አስተዋውቀን እነዚህ ሊገዟቸው የሄዱትን፣ ቀኝ ግዛት ሊገዙ የሄዱትን እራሳቸው ከተማ ላይ ባንዲራውን አንጠለጠሉባቸው። በራሳቸው ላይ ቀኝ ግዛት ገዙባቸው እስከ ማለት ድረስ። ማነው ቀኝ ግዛት የገዛው? ለ2 ሰዓት ሮም ከተማን በቀኝ ግዛት ገዝተናታል። በማን ሂሳብ? በአበበ ቢቂላ ሂሳብ። አበበ ቢቂላ ለ2 ሰዓት ሮም ከተማን በቀኝ ግዛት ገዝቷታል። 2 ሰዓት ከ40 ምናምን፣ ከ40 ምናምን ነው ደቂቃ ነው፣ እንደዛ ነው። አዎ፣ ማራቶን እና ለ2 ሰዓት በጣሊያንኛ በምንኛ ኢትዮጵያ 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 እየተባለ ማለት ነው። ስለዚህ ይኸውልህ በዛን ጊዜ መልሰን ለ2 ሰዓት ከ40 ደቂቃ በማራቶን ላይ ቀኝ ግዛት ገዝተናታል ሮም ከተማን በአበበ ቢቂላ፣ ያው ባንዲራችን አንጠልጥለን። ስለዚህ ኢትዮጵያዊነት ብለህ ከተነሳ ማንም ሰው ከአንተ ጋር ተሰባብሮ ነው የሚሰለፈው። ኦህዴድ ሁሉም ሰው ይኸውልህ እግሩ ተሰባብሮ አንተ ጋር ይሰለፋል። የኢትዮጵያ ሕዝብ ይኸውልህ ማንም ይምራው ማንም እኩል ሀብት ተከፋፍሎ ሁሉንም እኩል የሆነች ሁሉንም አካል ባለድርሻ ስልጣን ካደረገ በቃ ፍላጎት ይሄ ነው፣ ይሄ ነው። ከዚህ ውጭ ምንም ነገር የለውም የኢትዮጵያ ሕዝብ። ይሄንን ነው የምንለው። አንደኛው ርዕስ በዚሁ እንዘጋዋለን ማለት ነው። ሰዓት ስለሌለን ነው እንጂ ብዙ ነገር መናገር እንችላለን። ስለነ እንትን ስለነ ፋጡማ ሮባ፣ ስለነምን፣ ስለዚህ ባንዲራ ብዙ ነገር መናገር እንችላለን። ስለዚህ እኔ ባጭሩ ይሄንን ነው ማስቀምጥላችሁ። አዲሱ ኦህዴድ ይሄንን ነው ብለው። እስቲ ወደ አማራና ወደ ኦሮሞ እንሂድ ወገኖቼ። እስቲ ወደ አማራና ትግሬ እንሂድ። እስቲ አንዴ share በማድረግ ተባበሩ። 800 ምናምን ሰው ነው ያላችሁት አይደል? አሁን 870 ሰው ነው ያላችሁት አይደል? አሁን ከዚህ ውስጥ 270 ሰው ወያኔ ቢሆን 100 ሰው ይኸውልህ፣ 100 ሰው አድፋጭ ይሆናል። 170 ሰው ደግሞ ወያኔ ነው። ስለዚህ 600ችሁ share ታደርጋላችሁ ማለት ይሄንን ነው የምንለው።
ስለዚህ አሁን ወደ ሁለተኛው ርዕሳችን እንሄዳለን። ይሄንን 600 ሰው ቢያንስ share ማድረግ ተባበሩን ማለት እኛ የምንፈልገው ትላንትናም የጠፋ ነው ማለት ነው። ትላንትና ያው እንግዲህ ምግብ ካልበላ አንድ ታጋይ መታገል አይችልም። ራሱ እንትን ራሽን ምናምን አለው ወታደር ራሱ እንደዚሁ። ለዚያ ነው የጠፋሁትና ይቅርታ። ከዚህ በኋላ ደግሞ እንደምንም ብዬ ላለመጥፋት አንድ ቀን እንኳን ስጠፋ እንዴት ነው የሚቆጫችሁ ስለማቅ የስልክ ጥሪ ብቻ አደርግላችኋለሁ። ያን ጊዜ busy የሆንኩበት ሰዓት ማለት የስልክ ጥሪ ያደርግላችሁና ያንን በዛን ቀን እንትን እላችኋለሁ። ማታም ቢሆን ገብቼ ማለት ነው አይቻችኋለሁ፣ ስሜታችሁን ሁሉ ነገር ተረድቻችኋለሁ። ምንም ችግር የለው ወገኖቼ፣ ያለው ነገር እናስተካክላለን ማለት ነው። ወደ ሁለተኛው ርዕሳችን እንገባለን ማለት ነው። ወደ ሁለተኛው ርዕሳችን ደግሞ እንግባና እስቲ ቁጭ ቁጭ እናድርግላችሁ። እንግዲህ እስቲ አማራና ትግሬ መካከል ያለውን እስቲ ቁጭ ቁጭ እናድርግላችሁ። እስቲ ደግሞ በጣም የሚገርም ነው። ይሄማ ያስቃል። ስንት ነገር የሚያስቅ ነገር ነው ያለውና እስቲ ወገኖቼ አንዴ share በማድረግ ተባበሩ። እናንተ share ስታደርጉ ነው ሁሉ ነገር እኛም የምንበረታው ማለት ነው። እኛ አንድ ሰው አንድ ወጣት ማጥንት ማለት ነው ማዳን ነው። እና ዋናው እኛ ትግላችን ምንድነው? እኛ አንድ ወጣት ስናድን ብቻ ነው። እኛ ራሳችን አንድ ወጣት ወደ ትግል ስናመጣ ብቻ ነው ይሄን የሚለው። እስቲ እዚህ ላይ እንግዲህ ሊቀ ሰይጣን ወያኔና የአማራ ህዝብ ልዩነት አሁን እንግዲህ ልብ ብለህ ስማ። አሁን በጣም ትደነግጣለህ። ምንድነው የሚታየው? ሊቀ ሰይጣን ወያኔና የአማራ ህዝብ የሚባለው ልዩነት ነው ማሳይ። ይሄን ልዩነት ሳሳይ እኔ በይኸውልህ live ቪዲዮ ገብቼ የምለፈልፍ ልጅ አይደለሁም። ዝም ብዬ ያለምንም መረጃ አይደለም ነገር ዓመተ ምሕረቱ ፋብሪካው፣ ዓመተ ምሕረቱ የእስር ቤቱ፣ ዓመተ ምሕረቱ የእስር ቤቱ፣ ዓመተ ምሕረቱ የትግራይ ጋር ፋብሪካው፣ ዓመተ ምሕረቱ የእስር ቤቱ፣ ዓመተ ምሕረቱ የፋብሪካው፣ ዓመተ ምሕረቱ የዓለምነህ መኮንን፣ የዓለምነህ ላጮ 22,000 ቤት የሚያከራየው ዓመተ ምሕረት ያን ሁላ እያጣቀስኩ እየዘረዘርኩ ምን እያልኩ ከእንደገና የበይ ተመልካች የሆነው የአማራስ የቋንጃ እከክ የሆነበት በአድ።